ኖላዊ ሚዲያ የቤተ ክርስቲያን የሆነውን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለታኅሣሥ በዛቲ ዕለት ኮነ በዓለ ልደት ክቡር ዐቢይ ወቅዱስ ወልዑል እምኵሎን በዓላት ዕለተ ልደቱ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ እምቅድስት ድንግል ማርያም እግዝእትነ። ታኅሳስ 29 ቀን የከበረ የተመሰገነ ታላቅ የልደት በዓል ሆነ። የጌታችንና የመድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከከበረች ድንግል ማርያም የተወለደባት ዕለት ከበዓላት ሁሉ ተለይታ ከፍ ያለች ናት። የቤተ ክርስቲያን መምህራን አባቶቻችን የከበረ የልደትን በዓል በሁለት ቀኖች ያከብሩ ዘንድ በምክራቸው ተስማሙ። ወደ ኋላ ባለ በ28 ሌሊቱ የልደት በዓል ነው። በ29 መዓልቱ ጳጉሜ 6 በሆነ ጊዜ በዚያች ዓመት የልደት በዓል በ28 በመዓልት ይከበራል። ጳጉሜን 5 ከሆነ ወገን በ29 ይሆናል። ስለዚህ የበዓላትን ሁሉ ራስ የሆነ የከበረ የልደት በዓል በሁለቱ ቀኖች እንዲከበር አዘዙ፣ ወሰኑ። የበዓላት ራስ ስለሆነ ስለ ከበረ የልደት በዓል የከበረ ወንጌል እንዲህ አለ። በንጉሡ በሄሮድስ ዘመን በይሁዳ ሕፃን ከቤተልሔም ጌታ ኢየሱስ በተወለደ ጊዜ እነሆ የፍልስፍና ሰዎች ከምስራቅ መጥተው ወደ ኢየሩሳሌም ደረሱ። ኮከቡ በምስራቅ አይተን እንሰግድለት ዘንድ መጥተናልና የተወለደው የአይሁድ ንጉሥ ወዴት ነው? እያሉ። እሊህ ፈላስፎች ከበለዓም ወገን ናቸው። እነርሱም በከዋክብት የሚያልፉ ናቸው። በመጽሐፋቸው በበለዓም መጽሐፍ የአይሁድ ንጉሥ ሊወለድ እንዳለው ተጽፏል። እርሱ በለዓም ከያዕቆብ ኮከብ ይወጣል ከእስራኤልም ንጉሥ ብሎ ነበርና። ይቅር ባይ እግዚአብሔርም በረቀቀ ጥበቡ አልበማቸው በሚያምኑበትም ሳባቸው። እነርሱ ከዋክብትን በመጠባበቅ የሚፈላሰፉ ናቸውና ይህንን ኮከብ ገለጠላቸው። ባዩትም ጊዜ ደስ አላቸው። መልኩ በብዙ ዓይነት ለውጥ ነውና ሕፃን የታቀፈች ድንግል ብላቴናን ይመስላል። እርሱ በቀን ይጓዛል፣ በሌሊት ይሰወራል። ከሰውም ሲገናኙ ይሰወርና ሲቆሙ በሌላ አንጻር ይገለጥላቸዋል። እነርሱ ወደ ኢየሩሳሌም ሲደርሱ ያ ኮከብ ተሰወራቸው፣ እጅግ አዘኑ፣ የሚያደርጉትም አላወቁም። ከዚህ በኋላ ወደ ኢየሩሳሌም ከተማ ገብተው ስለተወለደው ንጉሥ ጠየቁ። የእሊህም ሰዎች ቁጥራቸው 30,000 ነው። ነገሥታቱ ሦስት ናቸው። ለእያንዳንዱ ንጉሥ 10 10,000 ሰራዊት አለው። ንጉሡ ሄሮድስም በሰማ ጊዜ ደነገጠ። የኢየሩሳሌም በመላዋ ከእርሱ ጋር ደነገጠች። የካህናት አለቆች የሕዝቡን ጸሐፊዎች ሁሉ ሰብስቦ ክርስቶስ ከየት ይወለዳል ብሎ ጠየቃቸው። በይሁዳ ሕፃን ከቤተልሔም ነው አሉት። በነቢይ እንዲህ ተብሎ ተጽፏልና የኤፍራታ ሕፃን ቤተልሔም አንቺ ከይሁዳ ነገሥታት አታንሽም፣ ወገኖቼ እስራኤልን የሚጠብቅ ንጉሥ ካንቺ ይወለዳልና። ከዚህም በኋላ ሄሮድስ ሰብአ ሰገልን በጨለታ ጠርቶ ኮከቡ የታየበትን ዘመን ከእነሱ ተረዳ። ሂዳችሁ የዚያን ሕፃን ነገር እርግጡን መርምሩ፣ ያገኛችሁትም እንደሆነ እኔም መጥቼ እሰግድለት ዘንድ በእኔ በኩል ተመልሳችሁ ንገሩኝ ብሎ ወደ ቤተልሔም ሰደዳቸው። የነገራቸውንም ሰምተው ከነሱ ሄዱ። እነሆ ከምስራቅ ያዩት ኮከብ ወደ ቤተልሔም እስኪያደርሳቸው ይመራቸው ነበር። ሕፃኑ ካለበትም ዋሻ ላይ ደርሶ ቆመ። ኮከቡም ባዩ ጊዜ እጅግ ደስ አላቸው። ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከድንግል ማርያም ጋር አገኙት። ወድቀውም ሰገዱለት። ሳጥናቸውንም ከፍተው ወርቅ፣ ከርቤ፣ ዕጣን እጅግ መንሻ አቀረቡለት። በእግዚአብሔርም ፈቃድ ዮሴፍ እመቤታችን ቅድስት ድንግል ማርያምም ሕፃኑን ጌታ ኢየሱስንም ከዚህ ዕለት ወደ ቤተልሔም መጡ። ስለዚህም ሰብአ ሰገል አገኟቸው። የክብር ባለቤት ጌታችን ኢየሱስ ክርስቶስ ያለ ናዝሬት በሌላ ቦታ አላደገምና ከተወለደም ዕድሜው 2 ዓመት ሆኖት ነበር። አምላክ ነውና ስለ መንግስቱ ወርቅን ገበሩለት። ክህነትም ገንዘቡ ነውና ዕጣንን ገበሩለት። ማሕየዊ ስለሆነ ሞቱ መልእክትም ከርቤን ገበሩለት። ወደ ሄሮድስም እንዳይመለሱ በሕልም ነገራቸው። በሌላ መንገድ ወደ አገራቸው ተመልሰው ገቡ። አምላክ በሥጋ ስለመገለጡ አዋጅ ነጋሪዎች ሰባኪዎች ሆኑ። ይህችም ዕለት ነቢዩ ኢሳይያስ ትንቢት ስለ እርሷ የተነገረላት ናት። እንዲህ ብሎ እነሆ ድንግል ጸንሳ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜው እግዚአብሔር ከኛ ጋር ማለት ነው። ስለዚችም የከበረች ድንግል ነቢይ ሕዝቅኤል እንዲህ ብሎ ትንቢት ተናገረ። እግዚአብሔርም አለኝ፣ ይህች በር ተዘግታ ትኖራለች፣ አትከፈትም፣ የሚገባባትም የለም። የእስራኤል ፈጣሪ እግዚአብሔር እንደ ተዘጋጀች ይገባታልና ተዘግታ ትኑር አለ። ነቢዩ ዳንኤልም አለ፣ እሊ ሌሊት በራእይ አየሁ፣ እነሆ ታላቁ እንደ ሰው ልጅ በሰማይ ደመና መጣ። ዘመኑን ወደሚያስረጅ ድረስ ከፊቱም አቀረቡት። የዘላለም አገዛዝ ጌትነትም መንግስት ተሰጠው። ሕዝቡ አሕዛብ ሁሉ መንደር መንደሩን የሚኖሩትና ነገዱም ነገስታቱም ሁሉ ይገዙለታል። አገዛዙም የዘላለም አገዛዝ ነው፣ መንግስቱም የማያልፍ የማይጠፋ ነው። ዳግመኛ ኢሳይያስ እግዚአብሔር እንደ እኔ የሥጋ መጋረጃ በመጋረድ ተገለጸልኝ አለ። አሁንም ደግሞ አዲስ ሰማይ አዲስ ምድር እሰራ ዘንድ አለኝ አለ። ሁለተኛ ከእሴይ ስር በትር ትወጣለች፣ ከእርሷም ጽጌረዳ አበባ ይወጣል አለ። ዳግመኛም ሕፃን ተወልዷልና ወንድ ልጅም ተሰጥቶናልና ይኸውም ስልጣን በጫንቃው የሆነ ክርስቶስ ነው። ስሙም ድንቅ መካር፣ የዘላለም አባት፣ የሰላም አለቃ ይባላል አለ። ኤርምያስም አለ፣ እግዚአብሔር እንዲህ አለ፣ በዚያን ወራት ለዳዊት ብርሃንን አወጣለሁ፣ በምድርም የቀና ፍርድን ያደርጋል፣ እግዚአብሔርም ያምኑበት ዘንድ ያድናቸዋል። ኤልሳም እንዲህ አለ፣ እግዚአብሔር ከሰማይ ይወርዳል፣ በእስራኤል ልጆች አደባባይም በመመሳሰል በሕዝቡ እውነትን ያስተምራቸዋል። ከአብርሃም ልጅነት ልዩ ከሆኑ ወገኖች በቀር አሕዛብ ሁሉ ይታዘዙለታል። ናሆም ነቢይም እንዲህ አለ፣ እግዚአብሔር በእኔ አርአያ ይመጣል፣ ልብሱም እንደ ልብሴ ነው። ነቢዩ ኢዩኤልም እንዲህ ተናገረ፣ የእግዚአብሔር ዙፋን የሆነች ብላቴና ድንግልን አየሁ፣ እርሱም እንደ እሳት ያለባት ነበር። ስለ እርሷም ይቺ ማን ናት ብዬ ኪሩብን ጠየቅሁት። ከአዳም ልጆች የተመረጠች የእግዚአብሔር ዙፋን ይህች ድንግል ናት። በእርሷም የተጎሳቆሉ አሕዛብ ይድናሉ፣ ለአመነባትም ረድኤትና መጠጊያ ናት። ዳዊትም በመዝሙሩ እንዲህ አለ፣ እግዚአብሔር አንተ ልጄ ነህ፣ ዛሬም በተዋህዶ ወለድኩህ አለኝ። ለመነኝም አሕዛብን ርስት አድርጌ እሰጥሃለሁ፣ ግዛትህንም በመላው ዓለም ነው። ዳግመኛ አብ አለ፣ ቀዳማዊ ወልድ በኃይል ቀን ካንተ ጋር ሳለሁ ከአጥቢያ ኮከብ በፊት ከሆድ ወለድኩህ። እንደ መልከጼዴቅ ሥርዓት አንተ የዓለሙ አገልጋይ ካህን ነህ ብሎ እግዚአብሔርን ማለ። ከማለም አይጸጸትም። ቤዛ ይስሐቅ በግ ከኅቱ ዕፀ ሳቤቅ እንደተገኘ፣ ለእስራኤልም በበረሃ ውስጥ ከኅቱም አለት ውሃ እንደፈለቀ፣ የደረቀች የአሮን በትርም እንደለመለመችና እንደ አፈራች፣ በሶምሶንም እጅ ውስጥ ከአህያ መንጋጋ አጥንት ውሃ እንደፈሰሰ እንዲሁም የጌታችን ልደት በኅቱም ድንግልና ሆነ። በዕፀ ጳጦስ ውስጥ እሳት እንደነደደች ዕፂቱም እንዳልተቃጠለች እንዲሁም የመለኮቱ እሳት ድንግልን አላቃጠላትም። ለእርሱ ከቸር አባቱ ከማኅየዊ ከመንፈስ ቅዱስ ጋር ጌትነትን፣ ክብር፣ ምስጋና፣ ሰጊድ ከእርሱ ጋር በትክክልነት ይገባል ለዘላለሙ አሜን። ሰላም ለልደትከ እግዚኦ በምሕረት ወሣህል ላዕለ ኵሉ ፍጥረት ወላዕለ እስራኤል እንዘ ይትፌሣሕ አፉየ በጽድቀ ዝንቱ በዓል ለኂሩትከ አኰቴት ያወሥእ በቃል ወለመንግሥትከ ስብሐት እብል። ሰላም ለልደትከ ጥንተ ኆኃት አልፋ በከርሠ ማርያም ድንግል ርስሐተ ዓለም ዘኢለከፋ እምኂሩትከ መዋኢት ዘኢይትረከብ ሱታፋ በገዳመ ልብ ዘምእመናን እምጽንፋ እስከ ጽንፋ ምሉአ ትፍሥሕት ኀደርከ በተስፋ። ሰላም ለልደትከ እሳተ መለኮት በላዒ እምልምልት ዕፅ እንተ ትውዒ ስብሐት ለልደትከ ዝንቱ ኀበ ያስተርኢ በወይነ ማሕሌት እንተ ይቀድሖ ገዛኢ ትኩዝ ይትፌሣሕ ወሕሙም ይጥዒ። ነገሥተ ሳባ ወዓረብ ጋዳ ያመጽኡ በኀሢሥ ወያበውኡ አምኃ ነገሥተ ደሰያት ወተርሴስ ዘትቤ ትካት በእንተ ክርስቶስ ኀበ ወለደት ድንግል ነሐስ ነዓ ነዓ ዳዊት ንጉሥ። በዚህች ዕለት ከኤፍሬም ወገን መስፍኑ ኢያሱ ተወለደ። እርሱም የእስራኤል ልጆች ከጠላት ሰልፍ መድኃኒት ሆኖ ያዳናቸው ነው። የጌታችንም መወለድ ለአዳምና ለልጆቹ መድኃኒት ሆናቸው። የእርሱ የቀድሞ ስሙ ሆሴዕ ነበረ። እስራኤልን ከአማሴቅ ጦርነት በራፊድ ባዳናቸው ጊዜ ኢያሱ ተብሎ ተጠራ። ይህ አዳኝ ማለት ነው። ሙሴም ከሞተ በኋላ እግዚአብሔር መረጠው፣ ለእስራኤል መስፍን አድርጎ ሾመው። ልዩ ከሆኑ አሕዛብ ጦርነት አዳናቸው፣ ርስታቸውንም አወረሳቸው። ከዚህ በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። በዚህች ዕለት የከበሩ የያዕቆብ፣ የፈሊስ፣ የሌላው ሰማዕት የቴዎድሮስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለት የሮሃ ንጉሥ አቃርዮስ አረፈ። የእርሱ ግዛቱ በሶርያ አገር ሰርሜን በምትባል ክፍል ነው። እርሷንም ሮሃ ናት። ጣዖትን የሚያመልክ ሆኖ ኖረ። መጻጉዕም ነበረ። ለባለ መድኃኒቶችም ገንዘቡን ሁሉ ሰጥቶ ሊያድኑት አልቻሉም። የክብር ባለቤት ጌታችን ኢየሱስ ክርስቶስ በሽተኞችን በማዳን፣ አጋንንትን በማስወጣት፣ የዕውሮች ዓይኖችን በመግለጥ፣ ሙታንን በማስነሳት የሚሠራውን ድንቅ ተአምራት በሰማ ጊዜ እንዲህ ሲል ወደ እርሱ ላከ። የሰው ሥጋ ለብሰህ በኢየሩሳሌም የተገለጥህ የእግዚአብሔር ልጅ ምስጋና ይድረስህ። ከእርሱ ሳትለይ ወደ ታች ለላከህ ለቸር አባትህም ምስጋና ይድረሰው። አንተ የምትተካከለው ክርስቶስ እንደሆንክ በሕሊናዬ ለገለጠልኝ መንፈስ ቅዱስ ምስጋና ይሁን። ያለ ወንድ ዘር በድንግልና ለወለደችም ለእናትህ ምስጋና ይሁን። ለሚያምንብህ ሁሉ ሰላምታ ይድረሳቸው። እኔም በእግዚአብሔር አምኜ ከንቱ ጣዖትን ከማምለክ አንተ ወደ ማምለክ ተመለስኩ። በእኔ ላይም ንጉሥ ትሆን ዘንድ አገሬንም ትባርክ ዘንድ ከበሽታዬም ታድነኝ ዘንድ ከኃጢአቴም ታነጻኝ ዘንድ ወደ እኔ ና። ጌታዬ ሆይ፣ የከበረ ስምህን አይሁድ ሲጠሉ ለአንተ በኢየሩሳሌም መኖር ምን ያደርግልሃል? በከንቱ ለምን ትደክማለህ? መካሪ ያጡ ወገኖች ናቸውና። በቀድሞ ዘመንህም ድንቆች ተአምራቶችን በማድረግ ከግብፅ ሀገር ባወጣሃቸው ጊዜ አላመኑብህም። በበረሃም 40 ዓመት መናውን በመገብካቸው ጊዜ ተቆጥተህ ለጥፋት እስካደረስካቸው በአንተ ላይ ምን ያህል አጉረመረሙብህ። በሚራብና በሚጠማ ምድራዊ ሥጋ ሊያዩህ እንዴት ነው? ሐሳባቸው ከዚህ የተለየ ይመስልሃልን? አንተ ከጥንት ጀምሮ የተሰወረውን ታውቃለህና። ይህንንና ይህን የመሰለውን ጽፎ ደብዳቤ ወደ እርሱ ላከ። የንጉሥ መልእክተኞችም ወደ ጌታችን በደረሱ ጊዜ ሳይነግሩት ያመጡለትን መልእክት አውቆ ነጭ ልብስ አንስቶ ፊቱን አሸበተ። የፊቱን መልክ ወደ ልብሱ ገባ። ከደቀ መዝሙሩ ከታዴዎስ ጋር እንዲህ ብሎ ላከለት። ይህን የኔ መልክ የሆነውን ስዕል ተቀበል፣ እርሱንም የምትሻውን ሁሉ ይፈጽምልሃል፣ ከበሽታህም ይፈውስሃል፣ አገርህንም ይባርካል፣ መንግስትህንም ያጸናል። ይህ ስዕል እኔን ነውና የለወጠኝ እንደሆነ በውሃ በእሳት ፈትነው። መልእክተኞችም ወደ ንጉሥ አቃሪዎስ በደረሱ ጊዜ ያንን ስዕል ሰጡት። በእሳትና በውሃ ፈትነው ምንም ምን ጥፋት አላደረሰበትም። የሮሃ ሀገር ሰዎችም ከንጉሳችን ጋር በጌታችን መለኮት ስልጣን አመኑ። ይህ ስዕል ቁጥር የሌለው ብዙ ድንቅ ተአምራትን አደረገ። ንጉሥንም ከበሽታቸው ፈወሰው። ከዚህ በኋላ ዕድሜውን ሊፈጽም ከዚህች ዕለት አረፈ። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም ለአቃርዮስ እንተ ደለወ ራእይ እንበለ ቀለም በልብሰ ስዕል አዶናይ ውእቱ ስዕል ገባሬ ዕበይ ኢተደምሰሰ ወውዕየ በቅድመ ጉባኤ ሠናይ ሶበ ፈተንዎ በእሳት ወማይ። በዚህችም ዕለት ሰመኑድ በሚባል አገር ገመላዊ ቅዱስ ቆርያል አረፈ። እርሱም በጾም በጸሎት ተወስኖ የሚኖር ነው። እግዚአብሔርም የተወሰኑ ምስጢራትን ማወቅን ሰጠው። የሚያገለግልባቸውን ከማሳም ተልባ የሚጭንባቸውን ሶስት ግመሎች አሉት። ፈራጉን በሚባል አገር ለእመቤታችን ቤተ ክርስቲያን ሊቀ ካህናት የሆነ አንድ ሰው ነበረ። ቤተ ክርስቲያኒቱንም ነገስታት መኳንንት በየጊዜው የሰጧት ብዙ ገንዘብ አላት። በሊቀ ካህናቱም ዘንድ የዕቃው ሳጥን በስውር ይኖር ነበር። የዚያም ዕንቁ ዕቃ ቁጥር ኤጲስቆጶስ ያውቃል። ያ ሊቀ ካህን በእርሱ ስልጣን ስር ነበርና። ከዚህ በኋላ የዕቃው ሳጥን ያለበትን ለልጁ ሳይነግር ያ ሊቀ ካህናት በድንገት ሞተ። ኤጲስቆጶስም የሊቀ ካህናቱን ሞት በሰማ ጊዜ ወደዚያች ቤተ ክርስቲያን መጥቶ ከልጁ ገንዘቧን ፈለገ። ያም ልጅ አባቴ በድንገተኛ ሞት ስለተነጠቀና ስላልነገረኝም ዕቃውን ያለበትን አላወቅሁም አለው። ኤጲስቆጶስም ሰምቶ ተቆጣ፣ ሊያሰቃየውም ፈለገ። ያም ልጅ ኤጲስቆጶሱን ዕቃውን ያለበትን ቦታ እስከምፈልግ ድረስ ቆየኝ፣ ባላገኘሁትም ጊዜ የወደድከውን ታደርግብኛለህ ብሎ ለመነው። እርሱም ጊዜ ሰጠው። ወደ ቤቱም በገባ ጊዜ ችግሩን ሁሉ ለሚስቱ ነገራት። እርሷም በእግዚአብሔር ታምነህ በአባ መቃርስ ገዳም ወዳሉ አባቶች መነኮሳት ወደ ጎረቤቶቻቸው ሂድ፣ እነርሱ ይነግሩሃልና አለችው። ወደዚህም ሲደርስ ችግሩን ይፈጽሙለት ዘንድ ለመነኮሳቱ ነገራቸው። የሚነግረውም አጥቶ ተስፋ ቆረጠ። አንድ ባህታዊም ጠየቀውና እንዲህ አለው፣ ሰምኑድ ወደሚሉት አገር ሂደህ ስለ ባለ ግመሉ ቆርያል ጠይቅ፣ በእርሱም ዘንድ እደር፣ እርሱም ይነግርሃል አለው። ወደ ሰምዱንም መንደርም ደርሶ ስለ እርሱ ስለ ቆርያል ጠየቀ። ሰዎችም ነገሩት፣ ያለበትንም አመለከቱት። በሄደ ጊዜ ከመኖሪያው አገኘው። ሶስት ግመሎችም ከእርሱ ጋር ነበሩ። አባ ቆሪልፍም ፍላጎቱን በመንፈስ ቅዱስ አውቆ ወደ ማደሪያው አስገብቶ መብል አቀረበ። አባቴ ሆይ ችግሬን ሳትፈጽምልኝ እኔ አልበላም አለው። ቆሪልም ችግርህ በጊዜው ጊዜ ይፈጸማል፣ አሁን ብላ አለው። ከራትም በኋላ በየመኝታቸው ተኙ። የሌሊቱም እኩሌታ ሲሆን ያ ሰው ቆርያልን ከግመሎቹ ጋር ቆሞ አየው። ሲሰግድ ይሰግዳሉ፣ ሲቆምም ይቆማሉ። በነጋ ጊዜ ተልባ ይጭንባቸው ዘንድ ወደ ማሳ ወሰዳቸው። ያም ሰው ሊረዳው አብሮ ሄደ። ወደ ማሳውም በደረሰ ጊዜ ቆርያል በግመል ላይ መጫን ጀመረ። ያም ሰው ሁለተኛውን ግመል ወስዶ ያለ አቅሙ ሸክሙን አክብዶ ጫነው። ግመሉም መንቀሳቀስ ተሳነው።
ሊመታውም ፈልጎ በትር አነሳ። ግመሉም አባቴ ቆሪያል ሆይ፣ በላይ ጉዳት እንዳያደርስ ይህን ሰው አታሰናብተውም? እርሱ ያለች ችሎታዬ አሸክሞኛልና ብሎ በሰው አንደበት ጮክ ብሎ ቆሪያልን መትቶ ሸክሙን አቀለለ። ያንንም ሰው ልጄ ሆይ፣ በማይችለው መጠን ለምን አሸከምከው? አንተ የምታዝነው ለተሸከመው የማትችለውን ሸክም በላይ ስለ አመጡብህ አይደለምን? አለው። ቤትም በገቡ ጊዜ ያ ሰው ስለ ችግሩ የዕቃውን ቦታ ይገልጥለት ዘንድ አባ ቆሪያል ለመነው። እርሱም ለሌላ እንዳይናገር ከአማለው በኋላ ገለጠለት። እንዲህም አለው፣ በዚያች ቤተ ክርስቲያን በስተ ምስራቅ ታናሽ ዋሻ አለ። ዕቃውም በዚያ አለ። ወደ ቤቱም በተመለሰ ጊዜ ለሚስቱ ነገራት። በአንድነትም ወደዚያ ቦታ ሄዱ። ከነገስታት መገዛት እንኳን የሚመስለው የሌለ መዝገብን አገኙ። ከዚህም በኋላ ለኤጲስቆጶሱ ነገረው። ኤጲስቆጶስም ይጠብቅ ዘንድ ለእርሱ ሰጠው። ይህም ጻድቅ ሰው ቆሪያል ብዙ ተጋድሎ ከተጋደለ በኋላ በመልካም ሽምግልና አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለብፁዕ ቆሪል በዓለ ሰለስቱ አግማል ዘምስሌሆሙ ትንበለ በጊዜ ስኢል እንዘ ይሰግድ ወይጼሊ ለእግዚአብሔር ልዑል ርእሰ ካህናት ርኢክዎ ይብል። በዚችም ቀን የሐኪሙ ሰማዕታት መታሰቢያቸው ነው። እነርሱ በከበረ የልደት በዓል በቤተ ክርስቲያን ውስጥ የቁርባን ቅዳሴ አደረገ። ተሰብስበው ሳሉ እነሆ የክብር ባለቤት ጌታችን ኢየሱስ ክርስቶስ በመሠዊያው ላይ ሥጋውና ደሙን ለሕዝቡ ሊያቀብላቸው አዩት። በዚህም ታላቅ ደስታ ሆነ እያሉ መኮንኑ አርያኖስ መጥቶ ከበባቸው። ወደ ቤተ ክርስቲያንም ገብቶ ሰማቸው። በህዋፋና ወኒን የሚባል ሁለቱን የሀገር አለቆች ይዞ ራሳቸውን በሰይፍ ቆረጠ። ከዚህ በኋላ ቀሳውስት፣ ዲያቆናትን፣ ንፍቀ ዲያቆናትን፣ መምህራን፣ የቤተ ክርስቲያን ሹማምንትን ገደለ። ደማቸውንም ከቤተ ክርስቲያን ደጃፍ ወጥቶ 20 ክንድ ያህል እስቲጎርፍ ወንዶችን ሴቶችንም ልጆችንም ምንም ሳያስቀር አሳረዳቸው። ኤጲስቆጶሱን አባ ብኑዲያኖስን፣ ዲዮስቆሮስን፣ ሰከላቢዮስን ከኤጲስቆጶስ ጋር ያሉ መነኮሳትም እነርሱን እንደታሰሩ አርያኖስ ከእርሱ ጋር ወሰዳቸው። እነሆ የዕረፍታቸው መታሰቢያ ጥር 21 ቀን ታጽፏል። እግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለደምክሙ ዘተክዖ እንበለ ምሂክ እስከ ተለዓለ ጥቀ መጠነ አብራክ ሰማዕታት አክሚም ቅቱላን በበዓለ ልደት ቡሩክ ምሉ ውስተ ልቤ ፈሪሆተ ሕያው አምላክ ከመ ሕይወትየ ኢይሃልቅ በበክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 30 በዚች ቀን ከአባ መቃርስ ገዳም በአስቄጥስ አበምኔት የሆነ የከበረ አባት አባ ዮሐንስ አረፈ። በዚችም ቀን ደግሞ የተመሰገነ የአባ ዮሐንስ የዕረፍቱ መታሰቢያ ነው። ይህም ተጋዳይ የምንኩስና ልብስን ከለበሰ ጀምሮ የትንቢትና በሽተኞችን የመፈወስ ሀብት ተሰጠው። ዜናውም በሀገሩ ሁሉ ተሰማ። በዚህች ዕለት የመኮንኑ አርያኖስ የጭፍሮቹ ታላላቆች ኮሬዎስ፣ ፊልጶስ ከእርሳቸው ጋር ካሉ 40 ወታደሮች ጋር በሰማዕትነት ሞቱ። በዚህች ዕለት ተጋዳላይ የሆነ አባ ዘካርያስ አረፈ። በዚህች ዕለት ሄሮድስ የገደላቸው የከበሩ የንጹሐን ሕፃናት መታሰቢያቸው የኢትዮጵያ ሰዎች ያከብራሉ። ዜናቸውም ጥር 3 ቀን ተጽፏል። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።